አለይኩም ወረህመቱላሂ ወበረካቱ። አስቸኳይ የነፍስ አድን ጥሪ። እቺ ልጅ፣ እቺ የምትመለከቷ ልጅ ሰዓዳ አሊ ወይንም ተምራ እንድሪስ ትባላለች፣ እንድሬ ትባላለች። የትውልድ ቦታ ቦረና፣ ቦረና ወግዲ 031 ቀበሌ። ዱባይ እየሰራች እያለ በጠና ታማ ሰዎቿ ከ3 ቀን በፊት በደረሰባት ህመም፣ በልብ ህመም ሐኪም ቤት ወስደው ጥለዋታል። ካጠገቧ አንድም ሰው የለም፣ አይዞሽ የሚላትም ሰው የለም። እባካችሁ ዛሬ እንዳውም ከሐኪም ቤት ውጭ ተብላለች። የምትሄድበት ቦታ የለም። የልብ ህመምተኛ ናት። እባካችሁ ድረሱልኝ ከመሞቴ በፊት እያለች ነው። የልጅቱ አድራሻ ስልክ ቁጥሯ 05 24 16 81 36 የልጅቱ ስልክ ቁጥር ነው። እባካችሁ ሻርጃን ያላችሁ፣ ሙስተሽፋ ኮይቲ ነው ያለችው ማለት ነው። ኮይቲ ሐኪም ቤት ነው ያላችሁ፣ እባካችሁ ድረሱልኝ ትላለች። ቪዲዮዋን አሳያችኋለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የቱክቱክ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ካርቱም ነው የመጣሁት። እኔ አሁን ያለሁት ዱባይ ውስጥ ሻርጃ ነው። ከመጣሁ 2 ዓመቴን እዚህ ቤት ጨርሻለሁ። አልተመቸኝም። ችዬ ነው እስካሁን ድረስ የሰራሁት። ከዛ አሁን ኮንትራቴን ጨርሼ ቤት ይቀይራለሁ ስላት ሴትዮ 10ኛ ወር ላይ ስትጨርስ ይሰጥሻለሁ ትሄጃለሽ አለች። አሁን ከትላንትና ወዲያ አስጠይቃት እኔ ከኔ ስም አውጥቼ እሰጥሻለሁ። አሁን የሚወስድሽን ሰው ደግሞ በሱ ስም ይቀየራሉ። የዛን ሰው ቁጥር ስጭኝ አለች። እኔ ደግሞ አሁን መክተብ አልሄድም፣ ቤት መቀየር ነው የሚፈልገው ስላት መክተቦችስ ጋር ደውዪ አለች። ደወልኳት፣ ሴትያ ናት። ከዛ ሲደውላት እሷ እሺ ብላ ከሰጠችሽ ውሰጂ፣ እሺ ብላ ካልሰጠችሽ አርፈሽ ስሪ እዛ ነው ያለችኝ። እኔ ብዙ መከራ ውስጥ ነው ያለሁት ወላሂ። በሚዲያ ደግሞ አልወጣም። እኔ አሁን የሚመለከተው አካል አድርስልኝ። እኔ አሁን class ውስጥ ነው ያለሁት፣ ከ class አልወጣም።
ገበያቸው ይቀንሳል። አሁን ገበያቸው በኃይለኛው ይቀንሳል፣ ይቀዘቅዛል። ጨንቋቸዋል። ምን ሰርተው ይብሉ? ምን ይጫወቱ? እንደኛ swag የላቸው፣ ጭውቴ ምናምን fun fun የለ። ምን ሰርተው ይብሉ? አዎ ይጨንቃቸዋል። ምን ሰርተው ይብሉ? ዩቲዩብ ላይ ሰበር ዜና ጠፋ። ሰበር ዜና ሊጠፋ ነው ዩቲዩብ። አጫሱ እኮ አበዱ እኮ ነደዱ። ኤርትራ ምን የእኛ ቤተሰብ ናት። ኤርትራ ምን ችግር አለው? ኤርትራ ድሮም ከኢትዮጵያ ጋር ናት። አሁንም ወደፊትም ከኢትዮጵያ ጋር ናት። ተንጨረጨሩ ምድረ ዱቄት። አንድ እኮ ብትለው ድራሹ ጠፍቶ በአናቱ የሚዘቀዘቅ እኮ ነው። ጀግና ጀግና የሚጫወተው ቲክቶክ ላይ። ከሰበር ዜና አሁን ችግሩ እኔ አርቲስቶች አደራችሁን ራሳችሁን ጠብቁ። አርቲስቶች 9 ጊዜ እየተገደላችሁ ዩቲዩብ እንደሚሸቀልባችሁ ከአሁኑ ልንገራችሁ። እንትና ሞታለች፣ እንትና ሞቷል፣ ወይም ደግሞ እንትና cheat አረገ በሚለው አርቲስቶች ለኤርምዬ ትጠመቃላችሁ። ቤተሰብ አርቲስቶች አሳዘኑኝ። በአሁን ሰዓት ይሞሉታል። የአርቲስቶች ወሬ ይመጣል። እኛ ኤርትራውያኖች አሁንም ወደፊትም ለእኛ ፍቅር ናቸው፣ እንወዳቸዋለን፣ ምርጦቻችን ናቸው። እንትናችን የወልቃይት ጉዳይ እንኖርባታለን። ኢትዮጵያ ለሁሉም ትበቃለች። ኢትዮጵያ አድዬ ኢትዮጵያ ለሁሉም ትበቃለች። እኛ መስማማት ስላልቻልን፣ እኛ አብሮ መኖር ስለማንፈልግ ነው እንጂ ኢትዮጵያ በቂያችን ነበረች። መሬት የሚያጣላን ነገር አልነበረም። እንደው ፖለቲከኞች ስለሚወዱ ያጣለዋል። መሬቱ ይበቃናል እኮ።
ፍቅሩ ስለሌለን፣ ስለማንዋደድ። የምንዋደደው ኢትዮጵያውያን አብዛኛው በዘፈን ነው። ዘፈን ላይ በጣም ነው የምንዋደደው። ቴዲ አፍሮ ባንዲራሽ በሰማይ በምድር ወርዶ ሲል ትዋደዳለህ፣ ትጨፍራለህ። አጠገብ ያለው ግን ወንድምህን አትወድም፣ እህትህን አትወድም። ባንዲራሽ ተሰቅሎ ባንዲራሽ በሰማይ ምን ሆኖ ሲባል ደስ ይላል። ግን ህዝብ እንደሆነ፣ ኢትዮጵያ ሲባል ህዝቧ እንደሆነ ብዙ ሰው አይረዳም። እንዴት ሰው ሰላም ይደብረዋል? ሰላማችን ይብዛ። አሁንም ኢትዮጵያ ሰላምሽ ይብዛ፣ ንጹሐን አይሙቱብሽ። ዚፎምዬ ሁላችሁም ክበሩልኝ። የውሸት ሰላም ነው እያሉ ልክ አደራዳሪ እኮ ነው የሚመስሉ። ሄደው ተደራድረው የተፈራረሙ እኮ ነው የሚመስሉ ሲያወሩ መጥተው። ሄደው አፈራርመው በስነ ስርዓት ወረቀቱን ምናምን እጃቸው ያለ ምናምን ነው የሚመስሉ እኮ። ደስ የሚለኝ እኮ አበሻ በጥራቃ እንደሆነ የምታውቀው ሄደው በስነ ስርዓት የተፈራረሙት እኛ ነን ብለው ቁጭ ብለዋል ቲክቶክ ላይ። አስብልኝ፣ እኔ ነኝ የተፈራረምኩት፣ እኛ ነን የተፈራረምነው፣ የውሸት ነው የተፈራረምነው እያሉልህ ይመጣሉ። Please ራሳችሁን ቆም ብላችሁ ገምቱ። ቤተሰብ ራሳችሁን ይሁ እኔ ማን ነኝ ብል ከቲክታክ የበለጠ አቅም የላችሁ። በቃ ቲክቶክ ላይ ፉን ፉንና ከዛ በኋላ የሆነች ሀሳብ መስጠት፣ ምንም እውቀት የላችሁ። አብዛኞቻችሁ የፖለቲካ እውቀት politically የምታውቁት ታሪክ የለም። እና ሁልጊዜ በኢትዮጵያ ላይ ምንም አይነት የሰላም መንገዱ መጀመሩ ራሱ እኔ ደስተኛ ነኝ። ንጹሐን ነው የሚሞቱ። ንጹሐን የማይሞትበት ያልተሳተፉበት ሰዎች ናቸው እሳት የሚያቀጣጥሉት። ያልተሳተፉበት ሰዎች ያቀጣጥሉታል፣ ያቀጣጥሉታል። ስለዚህ ወንድምና እህቶቼ ማድረግ ያለብን እኛ ሰላም ሲሆን እሰይ ሰላም ይሁን ኢትዮጵያ ነው የምንለው። ለኢትዮጵያ ሰላሟን ነው ሁሌም የምመኝላት፣ ሁልጊዜም ሰላሟን እመኝላታለሁ። መቼ? ምክንያቱም ለጦርነት ሶሪያን ማየት ነው። እውቀት የሌላችሁ ሰዎች ብዙ አላችሁ። ሀገር እንደሚፈርስ አታውቁም። ሶሪያን ታያለ። ኢትዮጵያ ሶሪያውያን ኢትዮጵያ ተሽላ ኢትዮጵያ መጥተው እየለመኑ ነው ሶሪያ። ሁሌ አጀንዳ መስጠት፣ ሁሌ እኔ ነኝ የማቅላችሁ ይባላል። ልክ ውጪ ሲወጣ በመጀመሪያ ደረጃ እኛን የሚያዩን እንደ ሁለተኛ ዜጋ ነው። የትም ዓለም ላይ ብትሄድ፣ ሀገር ያልሆነ ቦታ ላይ ብትኖር they know you። እዚህ ብትወለድ ራሱ they know you፣ where you from ይልሃል። ያልተባለ አበሻ የለም፣ ወደፊትም ይባላል። ሁለተኛ ዜጋ ነህ። እዚህ ህግ አክብረህ እየኖርክ ኢትዮጵያ ላይ ግን ህግ እንዲከበር አትፈልግም። ኢትዮጵያ ላይ ደጋግሜ ተናግሬዋለሁ። እዚህ ጋር መሽናት ክልክል ነው ተብሎ የተጻፈት ቦታ ነው ሽንት የምታየው። እዚህ ጋር መሽናት በህግ ያስቀጣል የሚለው ቦታ ላይ ሄዶ ነው የሚሸነው አበሻ። ህግ አይከበርም። ከዛ ነው ማየት ያለብህ። በየሰፈራችሁ ሂዱ። የተጻፈበት ቦታ መርጦ ሄዶ የሚሸና አበሻና አበሻ ነው። አበሻ ህግ የሚያከብረው ከሀገሩ ሲወጣና ሲወጣ ብቻ ነው። ሀገሩ እያለ አንድም ህግ አያከብርም። ሁሉም ህግ ጣሽ ነው። በጣም የሚደብር ማንነት አለን። ሀገራችን ስንወጣ ህግ አክባሪ ነን። ሀገራችን ላይ ግን አንድም ህግ አናከብርም። አንዷን ህግ አናከብርም። የሴቶች መብት አይከበርም። የስራ ቦታ ላይ ያሉ ህጎች አይከበሩም። ትምህርት ቤት ያለ ህግ አይከበርም። የትም ቦታ ብትሄድ ህግ የሚከበርበት ቦታ ኢትዮጵያ ላይ የለም። ህዝቡ ለህግ ታዛዥ አይደለም። ታዛዥ የሚሆነው action ሲወሰድና ሲወሰድ ብቻ ነው።
Action መወሰድ አለ። የሚያስደነግጥ ነገር መደረግ አለበት። የዛኔ በደንብ ታከብራለህ። ለምን አሜሪካን ሀገር፣ አውሮፓ፣ አረብ ሀገር ብትሄድ፣ ካናዳ take you out፣ ወዲያው ይጠፈንገዋል። ስራ እንዳታገኝ ያደርገዋል። እያንዳንዱ ነገርን ያበላሹብሃል። Once you got criminal record ያበላሹብሃል። Life ን miserable ያደርጉታል። ከዛ አርፈህ ትቀመጣለህ። ኢትዮጵያ ላይ ግን ምንም አይነት ችግር የለው። ምንም አይነት ህግ ጣስ ችግር የለው። ስለዚህ መንግስት መስራት አለበት ብዬ የማስበው ህግ ላይ በጣም serious መሆን አለበት። የሰው መብት እንዲከበር፣ መብት የሚከበረው ህግ ስታከብር ነው። ስለዚህ እዛ ነገር ላይ በደንብ መሰራት መቻል አለበት እና ስለማይሰራ ኢትዮጵያ ላይ ብዙ ጊዜ ችግሮች ይፈጠራሉ። ሰላም የማይመጣው እንደዛ ነው። Disciplined አይደለም ህዝቡ፣ በአሁን ሰዓት disciplined አይደለም። ስለዚህ እነሱ ነገሮች ብዙ ጊዜ ቢቀየሩ ኢትዮጵያ ሰላሟ ይመጣል። በተለይ አሁን ቲክቶክ ላይ መጥተው ይሄ ጸብ የሚያጭሩ ወደ ስምምነቱ የውሸት ነው ምን ኢትዮ 360 የማይልል ስለ ለቅሶ ቤት የሚያወራለ ነው። ኢትዮ 360 የኢትዮጵያ ሰላሟን መቼም አይመኝ። ስለ ለቅሶ ቤት ወሬ ቴዲ አፍሮ ለቅሶ ደረሰና አብይ መጥቶ ቴዲን ሊሳልመው ሄደ ብለው የሚቀባጥርልን ስምምነቱ የውሸት ነው አልተስማሙም ይላል። ልክ የደቡብ አፍሪካ ሄደው ተፈራርመው እንደመጡ አይነት አድርገው ነው የሚጫወቱት። ስለዚህ ቆም ብላችሁ አስቡ my brother and sisters። ለኢትዮጵያ ሰላም የምትመኝ ከሆነ፣ ሰላምሽ ይምጣ የምትል ከሆነ መስማማቱ step አንድ step ይጀምራል። ከዛ እያለ ይሄዳል። እያለ እየቀጠለ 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 ይሄዳል። ለምሳሌ ከስምምነቱ አንዱ መለስ የፈረመው አለ። መለስ የፈረመው ምን ብሎ ያለው ባድመ የማን ናት ብለዋል። የኤርትራ ናት ብሎ ፈርሟል። አብይ አልፈረመው፣ ማንም የፈረመው የለም ድርድሩ ላይ። አሁን መለስ የፈረመውን አብይን መናገር አትችልም። መለስ ነው የፈረመልህ። ግጥም አድርጎ ያሸን መለስ ነው፣ ማንም ሌላ አልዋሽ። ያ ሁላ ህዝብ ተጨፍጭፎ በኤርትራና በኢትዮጵያ ጦርነት መለስ ምን ፈርሞ ነው ይመለሳል ብሎ ፈርሞ መለስ ባድመ ምን ያበቅላል? ድንጋይ አይደል እንዴ? ባድመ ተመለሰ አልተመለሰልኝ ምን ይጠቅማል ለኢትዮጵያ ህዝብ? ድንጋይ ደግሞ በባድመ ልንጣላ ነው እኛ። ሌላው እንትና ያለውን ባልወደው ስለ ሽመልስ አብዲሳ ያሉት ነገር አለ። ኦሮሙማ ነው እኛን የሚያስማማን ከሃይማኖት በላይ ያለው ነገር አለ። እንደው ራቅ አድርገን ካሰብነው እኔ ሽመልስ ብዙ አይመቸኝም። እኔ ሽመልስ ፖለቲካው ደስ አይለኝም የሽመልስ አብዲሳ። ግን ራቅ ብለን ከሄድን አሁን ለምሳሌ ኢትዮጵያዊነት ነው ከሌላው ዓለም ጋር የሚለየን አይደል? የምታስቀድመው ኢትዮጵያዊነትን ነው፣ ሃይማኖትን አይደለም። Fact ከሌላ ዓለም ካለው ሰው ጋር ሙስሊምም ይሁን ክርስቲያንም ይሁን ጴንጤም ይሁን ገባ ኢትዮጵያዊ የሆነና ሌላ ዜጋ ቢመጣብህ የምታስቀድመው ኢትዮጵያዊነትን ነው። Sensitive subject ነው፣ ግን በኢትዮጵያዊነት ነው። ያኛውም ክርስቲያን ቢሆን ራሱ ወይም ደግሞ ሙስሊም ቢሆን የኢትዮጵያ ወንድምህን ሲያጠቃ ዝም አትልም። ሙስሊም እኮ ነህ። ሙስሊም ሆነ ክርስቲያን የኢትዮጵያ ወንድምህን የሆነ ሙስሊም ቢያጠቃ፣ አረብ መጥቶ ቢያጠቃልህ አረቡን አፍንጫውን ነው የምትለው። ማንነት ይቀድማል። ማንነት ኢትዮጵያዊነት ይቀድማል። ኢትዮጵያዊነት ያስተሳስራል። ገባ? እንደዛ አይነት ነገር ነው ያለው። ግን psychologically ቆም ብዬ አሰብኩት። Wait a minute፣ አሁን ለምሳሌ የሆነ ነጭ መጥቶ ወይ የሆነ ዜጋ መጥቶ አበሻ ወንድሜን ሲደበድበው ወይ ኢትዮጵያ ወንድሜን ሲደበድበው ባይ ማንን ለማን ነው ማግዘው? ሃይማኖት።